السلام عليكم ورحمة الله وبركاته።
በወርሃ ረመዳን በ9ኛው ቀን በርካታ እስላማዊ ክስተቶች የተከሰቱ ሲሆን እኛም ከነዛ የመረጥናቸውን ወደ እናንተ እናደርሳለን። የስቅልያ ወይንም ሲሲሊ መከፈት። የስቅልያ ወይንም ሲሲሊ ደሴት መካከለኛው ሜዲትራኒያን ባህር ላይ ካሉ ደሴቶች ሁሉ ትልቁ ነው። በቆዳ ስፋትም ከጣሊያን ግዛቶች ሁሉ ትልቁ ነው። ቃዲ አሰድ ኢብኑል ፉራት ኢብኑ ሲናን የሚመራውና እስልምናን ለማስፋፋት የሚተጋው ስልጡን የኢስላም ጦር በኸሊፋው መእሙን ዘመነ ንግስና የስቂልያን ደሴት ለመቆጣጠር 10,000 ያህል ሰራዊት የደሴቷ ባህር ዳርቻ ላይ ያረፈው በ212ኛው ዓመተ ሂጅራ ልክ በዛሬዋ የረመዳን 9ኛው ቀን ላይ ነበር። በዚህ ሰራዊት ውስጥ ዑለማዎች ተሳትፈው ነበርና ሰራዊቱን በእውቀት እያነሳሱ ወኔ የሚያሳድጉ ነበር። በሌላ በኩል ነጋሪትና ድቤዎች በተለያየ አቅጣጫ እየተጎሰሙና እየተመቱ የሰራዊቱን ወኔ እንዲጨምሩ ተደርጓል። ይህም የጦርነቱ አስፈላጊነትና የቦታው አስፈላጊነትን ከግምት የማይገባ መሆኑ ነው። በኋላም ቃዲ አሰድ ሰራዊቱን በንግግር በድርጊትም እያበረታቱ 150,000 የደሴቷ ንጉስን ጦር ጋር ተፋጠጡ። ሙስሊሞች ታላቅ ተጋድሎ አደረጉ። በመሃል ግን አሚሩ ቃዲ አሰድ ተመተው ወደቁና እዛው መስዋዕት ሆኑ። የመሪያቸውን መሰዋት ያስተዋሉት ሙጃሂዶችም በቁጭት ተዋግተው ደሴቷን በሙስሊሞች ቁጥጥር ስር ለማዋል ቻሉ። በኋላ ዘመቻውን ያሰናዳውና የላከው የአፍሪካው ሹም ዚያደቱላህ የደሴቷን መከፈት ለኸሊፋው መእሙን በደብዳቤ አበሰሩ። ቃዲ አሰድ ከጀግና ፈረሰኝነትና የጦር ስልት ብቃታቸው ባሻገር የጠለቀ እውቀት ባለቤት ነበሩ። ጦርነት ላይ ሆነው ብዙ ቦታ ሱረቱ ያሲንን ይቀሩ እንደነበርም ተወስቷል። የሙእሚኖች እናት እሜቴ ኸዲጃ ህልፈት። ከነቢያችን ሚስቶች ውስጥ የመጀመሪያዋ ከዓለም በነቢዩ ሰለላሁ ዐለይሂ ወሰለም በማመን ቀዳሚዋ የነቢያችን 6 ልጆች ወላጅ እናት የነቢያችን አጋዥና አማካሪ እሜቴ ኸዲጃ ቢንቱ ኹወይሊድ ከዚች ዓለም በሞት የተለዩት ነቢያችን ሂጅራ ከማድረጋቸው ከ3 ዓመታት በፊት እንደ አውሮፓውያን አቆጣጠር በ620 ዓመተ ልደት ልክ በዛሬዋ የረመዳን 9ኛው ቀን ላይ ነበር። እሜቴ ኸዲጃ ሙሉ ስማቸው ኸዲጃ ቢንቱ ኹወይሊድ ቢን አሰድ ነው። የተወለዱት ደግሞ ከነቢዩ ሂጅራ 71 ዓመታት በፊት እንደ አውሮፓውያን አቆጣጠር በ556 ዓመተ ልደት መካ ከተማ ነበር። ኸዲጃ ከነቢያችን ሰለላሁ ዐለይሂ ወሰለም በፊት ዓቲቅ ኢብኑ ዓቢድ አልመኽዙሚይና አቢ ሃላህ ኢብኑ አነባሽ ኢብኑ ዙራራ አተሚሚ የተባሉ ሁለት ባሎች የነበሯቸው ሲሆን ኋላም ከሁለቱ በኋላ በ40 ዓመታቸው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የተጋቡ ጽኑ ነጋዴ ባለሀብት እመቤት ነበሩ። የአቡ ሁረይራ ዘገባ እንደሚያመላክተው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የዓለም ምርጥ ሴቶች ናቸው ብለው ከጠቀሷቸው እንስቶች መካከል ኸዲጃ አንዷ ናቸው። ኸዲጃ የተለያዩ ነጋዴዎችን በሳል በሆነ መንገድ እየመረጡ ወደ የመንና ሻም ቅፍለታቸውን በመላክ ይነግዱ ነበር። ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ግንኙነታቸው የጠበቀውም የእሷን ቅፍለት ተረክበው ወደ ሻም ከተጓዙ በኋላ ነበር። ሲቲ ኸዲጃ ከተላበሷቸው ሞገሶች ሁሉ ድንቁ ከየትኛውም ወንድና ሴት ቀድመው እስልምናን ከነቢያችን መቀበላቸው ነው። በሌላ በኩል አምስት አውቃት ሶላት ግዴታ ከመደረጉ በፊት መለኩ ጅብሪል ነቢዩን ሰለላሁ ዐለይሂ ወሰለም ውዱእና ሶላት ባስተማራቸው ቀን አብረው ውዱእ ማድረጋቸውና መስገዳቸውም ከሰሃቦች ውዱእ አድርጎ በመስገድ ቀዳሚ ያደርጋቸዋል። እሜቴ ኸዲጃ በሕይወት ዘመናቸው ከነቢያችን ጋር አብረው በመሶበር ፖለቲካዊና ማህበራዊ ጉዳዮች ላይ ሰይዳችንን በሐሳብ ሲረዱ፣ በተጨማሪም በገንዘባቸው ያለመታከት አግዘዋል። ስለ ኢስላምም ታላቅን ትግልና መስዋዕትነትን ከፍለዋል።
የዛሬን አበቃን። ለነገው ነገ እንገናኝ።